ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኛ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። ከመላእክት
ክብሩ ከፍ ከፍ ብሎ
ክብሩ ከፍ ከፍ ብሎ በአምላክ የተሾመው ዘንዶውንም ጥሎ አሳዳጊ ነው ሆኖ እናት አባቴ። ሚካኤል ባለበት ይሸሻል ጠላት። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። ከሚታየው ሁሉ ልቤ ከሚፈራው ካላየሁት ነገር ጠላት ከደበቀው ያድነኛል ፈጥኖ በመንገድ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። በባህራን ታሪክ በነተላፊኖስ ባፎምያ መትረፍ በነዱራታዎስ በነብዩ ዳንኤል መች ፈጸምና የሚካኤል ምልጃ ይቀጥላል ገና። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። በጉዞ የረዳቸው በባህር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሯል ቁሙ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። ዛውረር ከመና ዛውረር ከመና ዛውረር ከመና ዛውረር ከመና ዛውረር ከመና ዛውረር ከመና ሚካኤል ሚካኤል ሊቀ ደብረ ሲና ሚካኤል ሚካኤል ሊቀ ደብረ ሲና ዘአውረድከ መና ዘአውረድከ መና ዘአውረድከ መና ዘአውረድከ መና ዘአውረድከ መና ዘአውረድከ መና ሚካኤል ሚካኤል ዘአውረድከ መና ሚካኤል ሚካኤል ዘአውረድከ መና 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 ሚካኤል ሚካኤል ዘአውረድከ መና ሚካኤል ሚካኤል ዘአውረድከ መና። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ ታቀርባለች ዘውትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ሊያመሰግንሽ። ጽዮን መመኪያ ነች አብርሃም ድንኳን የታጠረች ተክል እመብዙኃን እመቤቴ
የአምላክ እናት ላመስግንሽ
የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ ታቀርባለች ዘውትር ነፍሴ። የለመለመች መስክ አምላክ የመረጣት የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘውትር ጠዋት ማታ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ ታቀርባለች ዘውትር ነፍሴ። አደራሽን ድንግል የሁሉ እናት በምልጃሽ አስቢ ኋላ ስራቆት ያንን የእሳት ባህር አሻግሪን ድንግል ሆይ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ቅዳሴ ታቀርባለች ዘውትር ነፍሴ ታቀርባለች ዘውትር ነፍሴ። ድንግል ማርያም መመኪያዬ በችግር ጊዜ አለኝታዬ ከአንቺ በስተቀር በዚህ ዓለም የምመካበት ምንም የለም። ድንግል ማርያም መመኪያዬ በችግር ጊዜ አለኝታዬ ከአንቺ በስተቀር በዚህ ዓለም የምመካበት ምንም የለም። በዓለም ላይ ስኖር ፋና መብራቴ ነሽ፣ ድካሜ እንዳይጸና ምርኩዝ የማደርግሽ፣ ሲጨንቀኝ ሲጠበኝ ሐዘን ሲገባኝ በፈተና እንዳልወድቅ አለሁ በይኝ። ድንግል ማርያም መመኪያዬ በችግር ጊዜ አለኝታዬ፣ ከአንቺ በስተቀር በዚህ ዓለም የምመካበት ምንም የለም። እመ አምላክ በስምሽ ይቅርታን አሰጪኝ፣ ጎዶሎ ምግባሬ ባንቺ ሞላልኝ። ከአምላክ ፊት ለመቅረብ እኔ አልችልምና ድንግል ሆይ አማልጅኝ ይዘሽ ብሩህ ፋና። ድንግል ማርያም መመኪያዬ በችግር ጊዜ አለኝታዬ፣ ከአንቺ በስተቀር በዚህ ዓለም የምመካበት ምንም የለም። ደካማ ስጋዬን ዘወትር በማሰብ ዓይኔ ተሸፍኖ እንዳልወድቅ ገሃነም፣ እርጅኝ አምላክና ጽድቅን እንድሠራ ዳግመኛም እንድኖር ከቅዱሳን ጋራ። ድንግል ማርያም መመኪያዬ በችግር ጊዜ አለኝታዬ፣ ከአንቺ በስተቀር በዚህ ዓለም የምመካበት ምንም የለም። አንገቱን አይቀልስ ፊቱን አይመልስ፣ የምትነግሪውን ያውቃል ክርስቶስ። በጧት ተነስቼ መጣሁኝ ከደጅሽ፣ አደራሽን ድንግል አማልጅን ከልጅሽ። ድንግል ማርያም መመኪያዬ በችግር ጊዜ አለኝታዬ፣ ከአንቺ በስተቀር በዚህ ዓለም የምመካበት ምንም የለም። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል።
ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው። ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው። የትያጥሮን ነጋዴ የሐር ሻጯን የቅድስት ሊዲያን ልቡና የከፈተ እግዚአብሔር መንፈስ ቅዱስ የሰማያኑን ይህን ቃል የምትሰሙ የሁላችሁንም የእኔ ተናጋሪውንም ልቡና እንዲከፍት ቅዱስ ፈቃዱ ይሁንልን። እስቲ ይሄ የዚች የሊዲያ ታሪክ መጽሐፍ ቅዱስ ውስጥ የት ነው የሚገኘው? አሁን ቤተ ክርስቲያኒቷ መጽሐፍ ቅዱሳዊ ናት።
ጸሎቷ፣ ዝማሬዋ፣ ምስጋኗ ሁሉ መጽሐፍ ቅዱስን ማዕከል ያደረገ ወይም መጽሐፍ ቅዱስን መነሻ ያደረገ ነው እና እቺ ሊዲያ የምትባለዋ ልቡኗን እግዚአብሔር መንፈስ ቅዱስ የከፈተላት ሴት ታሪኳ መጽሐፍ ቅዱስ ውስጥ የት ነው የሚገኘው? አንዳንዱ ሰው መጽሐፍ ቅዱስ ላይመስለው ይችላል። መጽሐፍ ቅዱስ ውስጥ ያለች ናት። የትያጥሮን ሐር ሻጭ ነጋዴ ናት። የሚገርማችሁ እኮ ነጋዴ እኮ ናት። ግን ቃሉን ቅዱስ ጳውሎስ የሚናገረውን ቃል እንድታስተውል ጌታ ልቧን ከፈተላት ይላል። የሐዋርያት ስራ ስንት ላይ? የሐዋርያት ስራ ስንት? ከአንድ ጀምሬ ልፈልገው። የሐዋርያት ስራ ምዕራፍ አለው አይደል? 1፣ 2፣ 3፣ 4 እያለ ምዕራፍ አለው እና የሐዋርያት ስራ ስንት ላይ ነው? በተለይ የሐዋርያት ስራ ተማሪዎች፣ የመምህር አማኑ ተማሪዎች ይሄንን በደንብ መመለስ አለባችሁ። ያለዛ ለመምህራችሁ ነው የምነግረው። ይሄን መመለስ አለባችሁ። የሐዋርያት ስራን ተምራችኋል እና ቢያንስ የዚህ ሴት ታሪክ የትኛው ክፍል ላይ እንደሚገኝ ማወቅ መቻል አለባችሁ። የሐዋርያት ስራ ነው፣ ትክክል ናቸው። ምዕራፉን ነው የምፈልገው አሁን። የሐዋርያት ስራ ምዕራፍ 16። አይ በርትታችኋል። የሐዋርያት ስራ ምዕራፍ 16 ከቁጥር 13 ጀምራችሁ ስትመለከቱ ታገኙታላችሁ። ቅዱስ ጳውሎስ በሚያስተምር ጊዜ እሱ የሚያስተምረውን ትምህርት አድምጣ በሕይወት እንድትኖረው መንፈስ ቅዱስ ጌታ ልቧን ከፈተላት ነው የሚለው። ቤተ ሊዲያ ልቡና ለሁላችን ያድለን። እግዚአብሔር ከሁላችን ጋር ይሁን። የቅዱሳኑ በረከት አይለየን። ዛሬ የምናጠናው ማቴዎስ 9ን ነው። እንግዲህ ባለፈው ረቡዕ ዕለት እግዚአብሔር መንፈስ ቅዱስ ረድቶን ማቴዎስ 8ን አጥንተናል። ማቴዎስ 8 ከተራራ በወረደ ጊዜ ጌታችን ኢየሱስ ክርስቶስ ያደረጋቸውን ገቢረ ተአምራት ነው ያየነው። በጣም በትኩረት እዚህ ላይ እንድታሰምሩልኝ የምፈልገው ዋና ነጥብ ለስም አጠራሩ ክብር፣ ምስጋና፣ አኮቴት፣ ውዳሴ ለሱ ይሁንና ጌታችን ኢየሱስ ክርስቶስ ሕሙማነ ስጋን በተአምራት ሕሙማነ ነፍስን በቃሉ ሲፈውስ ነበር። በአጭር ቁመት በጠባብ ደረት ተወስኖ 33 ዓመት ከ3 ወር በዚህ ምድር ላይ በሚመላለስበት ጊዜ ጌታችን ኢየሱስ ክርስቶስ በተለይ በሚያስተምር ከተጠመቀ በኋላ ሕሙማነ ስጋ የሆኑትን በስጋ የታመሙትን ጎባጣም ከሆኑ ያቀናቸዋል፣ ለምጻም ከሆኑ ያነጻቸዋል፣ የሞቱ ከሆኑ ያስነሳቸዋል። እንዲህ እያደረገ ለሕሙማነ ስጋ መድኃኒት ነው አምላካችን። ነፍሳቸው ደግሞ ለታመመችባቸው ደግሞ በቃለ እግዚአብሔር ይፈውሳቸው ነበረ። አሁን እንድታሰምሩልኝ የምፈልገው ኢየሱስ ክርስቶስ ያደረጋቸው ተአምራት የባህሪው ናቸው። ከአምላክነቱ የተነሳ ያደረጋቸው እንጂ እንደ ሌሎች ቅዱሳን ተሹሞ አይደለም ያንን ያደረገው። እንደ ሌሎች ቅዱሳን ከእርሱ ሌላ አምላክ ኖሮ የአምላክን ስም ጠርቶም አላደረገውም። አሁን ተአምር ማድረግ ለነቢያት ተሰጥቷል። በነቢያት ዘመን እጅግ ታላላቅ ተአምራት ያደርጉ የነበሩ ነቢያት ቅዱሳን አባቶቻችን ነበሩ። ለቅዱሳን ሐዋርያት ገቢረ ተአምራትን ማድረግ ተሰጥቷቸዋል። ድውያንን ፈውሱ፣ አጋንንት አውጡ፣ ለምጻሙን አንጹ፣ ይህንን የመንግስት ወንጌል ስበኩ ተብለው ተሰጥቷቸዋል ጸጋ። እነርሱም ደግሞ ሙት ሲያነሱ፣ ጎባጣ ሲያቀኑ አይተናል። ቅዱሳን ሐዋርያት ብቻ አይደሉም። ሐዋርያነ አበው ወይም ከሐዋርያት እግር የተማሩ አባቶቻችንም የተለያየ ገቢረ ተአምራትን ሲያደርጉ አይተናል። በቤተ ክርስቲያናችን ታሪክ ሰማዕታት፣ ቅዱሳን፣ ጻድቃን የምንላቸው ሁሉ በገድላቸው ላይ እንደተጻፈ ሙት ሲያነሱ፣ ጎባጣ ሲያቀኑ፣ ለምጻሙን ሲያነጹ አይተናል። እና የኢየሱስ ክርስቶስ ጎባጣ ማቅናት፣ ሽባ መተርተር፣ ሙት ማንሳት፣ እውር ማብራት ምን ይደንቃል የሚሏችሁ ሊያቃልሉባችሁ የሚነሱ የክርስቶስን አምላክነት የሚጠራጠሩ አሉና ለእንደነዚህ አይነት ሰዎች በቂ መልስ መስጠት ያስፈልጋል። ነቢያት ቀድሞውኑ ተአምር ቢያደርጉ ከእግዚአብሔር ተልከው በእግዚአብሔር ተሹመው እግዚአብሔር ስልጣን ሰጥቷቸው ስመ እግዚአብሔርን ጠርተው ነው። ቅዱሳን ሐዋርያት ተአምር ቢያደርጉ በራሱ በጌታችን በኢየሱስ ክርስቶስ እንደርስበታለን። ማቴዎስ 10 ላይ ለምጻሙን አንጹ፣ ሽባውን ተርትሩ፣ ሙቱን አንሱ፣ ጎባጣን አቅኑ፣ አጋንንትን አውጡ፣ ይህንን የመንግስት ወንጌል ስበኩ ብሎ ስልጣን ሰጥቷቸው ነው። ስለዚህ እነሱም በሚያወጡና ተአምራት በሚያደርጉ ጊዜ የማንን ስም ይጠሩ ነበረ? ከስም ሁሉ በላይ ስም የሆነውን የኢየሱስ ክርስቶስን ስም እየጠሩ ገቢረ ተአምር ያደርጉ ነበር። በስሙ በኢየሱስ ክርስቶስ ስም ማለት ነው።
በኢየሱስ ክርስቶስ ስም ተአምር ያደርጋሉ። ስለዚህ የክርስቶስ በምንድን ነው የሚለየው ካልን ክርስቶስ በራሱ ስልጣን በራሱ ኃይል ነው የሚያደርገው። ለምን? አምላክ ነዋ፣ ፈጣሪ ነዋ፣ ጌታ ነዋ፣ የነገስታት ንጉስ ነዋ። እሱ ባለጸጋ የማያበድረው ባለጸጋ ነው። ኃያላን የማይነሱበት አሸናፊ ነው። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ጌታችን የሚያደርጋቸው ተአምራት የባህሪ ገንዘቡ ነው፣ ከማንም ያልተቀበለው ማለት ነው። ከማንም ያልተቀበለው። ስለዚህ ደጋግመን ተአምራቱን ስናነሳ የክርስቶስ ተአምር የባህሪው እንደሆነ እንድትረዱልኝ እፈልጋለሁ ማለት ነው። ስለዚህ ባለፈው በማቴዎስ 8 ላይ ያየናቸው አሉ። እነሱን አንብቧቸው። ምክንያቱም ወደኋላ ድጋሚ ስለማልመለስ ምዕራፍ 9ም እንደዚሁ ተአምራቱ ነው የሚቀጥለው። ጌታ ያደረገው ተአምር ይቀጥላል ማለት ነው። ሌላው ደግሞ እንድትይዙልኝ ባለፈው የነገርኳችሁ ኢየሱስ ክርስቶስ ተአምር ቢያደርግ ለእውቅና አይደለም። ለእውቅና ያደረገው ተአምር የለም። ለሰው ልጆች ጥቅም ነው የሚያደርገው ብላችኋል። ቅዱሳን ሐዋርያትም ከእርሱ እንደተላኩ ከእርሱ እንደተሾሙ ተአምር ሲያደርጉ ሰዎች እንደው ኃያላን እንደሆንን ተአምር እንደምናደርግ ይወቁልን ብለው አይደለም የሚያደርጉ የነበረው። ለሰዎች ጥቅም ነበር የሚያደርጉ የነበረው። በአጋንንት ሲሰቃይ ሰው ሲያዩ ያንን ሰው አጋንንቱ እንዲለቀው ስመ እግዚአብሔርን ይጠሩበት ነበረ። ሰዎች ሰው ሙቶባቸው ሲያለቅሱ ሲያዩ ያ የሞተውን ሰው ያስነሱ ነበር በፈቃደ እግዚአብሔር እንጂ ሐዋርያት ለታይታ እንደው ለሙገሳ እንሸለም እንሾም ብለው ያደረጉት ተአምር የለም። አሁንም በቅድስት ቤተ ክርስቲያን እግዚአብሔር በሕሙማን ላይ ወይም ደግሞ በበሽታ ላይ ባለው ነገር ላይ ጸጋ የሰጠው ሰው ካለ ማድረግ ያለበት ለዝና አይደለም፣ ተከታይ ለማፍራት አይደለም። አሁን በዚህ ዘመን የተቸገርነው ይሄ ነው። በቃ ትልቁ ችግር ይሄ ነው። ሰዎች ያላቸውን መንፈሳዊ ነገር የሚጠቀሙት ለስጋዊ ጥቅም ነው። አያችሁ፣ ይሄ እዚህ ጋር በጣም መስተካከል ያለበት ነገር ነው። ጌታችን ኢየሱስ እንደርስበታለን። ማቴዎስ 24 ላይ ወደ መንደር ያሉትን አህዮች ፈታችሁ አምጡልኝ ሲል ዓላማው ምን ነበር ካልን አህዮቹ ተፈተው ለጌታ እንዲመጡ ነው እንጂ በአህያዎቹ ላይ ሐዋርያት እንዲቀመጡ አልታዘዙም። ሐዋርያት የካህናት የመምህራን ምሳሌ ናቸው። አህዮቹ የምዕመናን ምሳሌ ናቸው። ምዕመናን ከማይሰራ ኃጢአት ተፈተው ለንጉሱ ለክርስቶስ ማደሪያ ሊሆኑ ካህናት ያዘጋጇቸዋል፣ መምህራን ያዘጋጇቸዋል እንጂ መምህራን በምዕመናን ጫንቃ ላይ እንዲቀመጡ አልተፈቀደም። ዛሬ ዛሬ መንፈሳዊ ሹመት፣ መንፈሳዊ ነገር ሁሉ ለስጋዊ ጥቅም ነው የምናደርገው። ለስጋዊ ጥቅም ነው የምናደርገው። ስለዚህ በጣም እዚህ ነገር ላይ መጠንቀቅ መቻል አለብን እና ተአምር ሲያደርግ ኢየሱስ ክርስቶስ ለሰው ልጆች ጥቅም ነው፣ የሰው ልጆችን እንዲጠቅም እንጂ እርሱ ማንነቱን ማሳያ አይደለም። ዛሬ ዛሬ ካሜራ አቁሞ እንደው ካሜራማን ቀጥረው ቲክቶክ፣ ፌስቡክ፣ ቴሌግራም፣ ኢንስታግራም በቃ ያለውን ሁሉ social media ከፍተው አጋንንት እያስለፈለፉ እንደው ይውልን ስሙልን የሚሉ ሰዎች ዓላማቸው ምን እንደሆነ ግልጽ ነው። እውነት ለመናገር ግልጽ እኮ ነው። ምክንያቱም ምን እየተደረገ እንደሆነ እናየዋለና ሲዲው ሲሸጥ፣ መቁጠሪያው ሲሸጥ፣ የሆነ ነገር ያሉበት የጸለዩበት እንዲያሉበት ከኢየሩሳሌም የመጣ ቅባ ቅዱስ እየተባለ ሲሸጥ ሲቸረቸር ዓላማው ምንድን ነው ካልን ገንዘብ ነው። ገንዘብ ነው። ምንም ሌላ ዓላማ የለውም። በነፃ በነገራችን ላይ በነፃ ያገኛችሁትን በነፃ ስጡ ነው የሚለው። አሁን አጋንንት አስወጥቻለሁ ብዬ ቪዲዮ ሰርቼ ብሸጥ አሁን እንደው መድኃኔዓለም አይፈርድብኝም? ይሁን እንደውም ስብከት ተው ሰው ሰብኮ በሲዲ አድርጎ ቢሸጥ ለዛ ለሲዲው ለምናምን ለስቱዲዮ የከፈለው ክፍያ ስላለ ችግር የለውም። መዝሙርም አውጥቶ ቢል ይሄም እንደው ብዙ አያስነቅፍም። እንደው ግን በጣም የሚገርመው አጋንንት ሲጮህ አንተ ማነህ? ምንድን ነህ? ወዴት ነህ? እንዴት ነህ? ደህና ነህ ወይ? ሰላም ነህ ወይ ብሎ ሰው interview አድርጎ ያንን እንደው በገበያ ሲሸጠው ይሄ መቁጠሪያ ከምናምን የመጣ ደግሞ ይባል ከዚህ ገዳም የመጣ ከኢየሩሳሌም የመጣ መስቀል። እንደው ምዕመናን እኮ መቀለጃ አይደሉም። በነገራችን ላይ ምዕመኑ መጫወቻም አይደለም። ምዕመናን አትፍቀዱ። አሁን ራሳችሁ ምዕመናን ምን ማድረግ ነው ያለብን? ማንም እንዲፈነጭብን መፍቀድ መቻል የለብንም። ማርያምን ነው የምላችሁ። ሰው ራሳችሁን ማስከበር ያለባችሁ ራሳችሁ ናችሁ። እንዴ በየመንገዱ በቃ መስቀል ስለያዘ ሁሉ አቁሞ ገዳማዊ ነኝ ወደዚህ ገዳም ሊሄድ ነው እያለ ስዕል አድኖ እያወጣ የሚቸበችበውን ሁሉ የምንከተል ከሆነ፣ ጸጉር አስረዝሞ የመጣውን ሁሉ ባህታዊ ብለን የምንከተል ከሆነ በጣም ከባድ ነው። አባቶቻችንን መመርመር፣ የሚጠቅመንና የሚረባን ነገር በጥሞና ሆኖ፣ በስሜት አይደለም። በስሜት የሚነዳ ምንም ነገር የለም። በነገራችን ላይ በጥሞና መከታተል ያስፈልጋል። ዘመኑ ከባድ ስለሆነ ነው የምንላችሁ። በቃ አባቶቻችሁ ለይታችሁ እንድታውቁ ነው። አባቶቻችሁን ለይታችሁ ማወቅ፣ እረኛውን በጎች እረኛቸውን ጠንቅቀው ማወቅ አለባቸው። ያለዛ እረኛ መስሎ የመጣ ከሆነና ሁሉን የሚከተሉ ከሆነ ከባድ ስለሆነ ማለት ነው። እና በጥቅሉ የዛሬ ነገር ከባድ ነው። እውነቱን እኛ ካልተነጋገርን ሌሎች መጥተው ሊነግሩን አይችሉም። እንደው የሆነ ቦታ ላይ ከፈለገ ከሰማይ መስቀል ወረደ ይባላል። የሆነ ቦታ ላይ ከሰማይ ታቦት ወረደ ይባላል። የሆነ ቦታ ላይ እንደዚህ ሆነ ይባላል። ጊዜያዊ እኮ አሁን ነው። ለአንድ ወቅት እኮ ነው ይህች የምትባለው። ከዛ በኋላ የቦታው ስም ይጠፋል። ለምን ግሸን ለምን እስከዛሬ አልጠፋም? አክሱም ጽዮን እስከዛሬ ለምን አልጠፋም? እነ ደብረ ሊባኖስ እስከዛሬ ለምን ክብራቸው እንዳለ ሆኖ ለምን ዘለቁ? እውነተኛ የእግዚአብሔር መንፈስ ስላለባቸው። የሆነ ድራማ የሚሰራባቸው ቦታዎች ግን ለአንድ ዓመት ወይ ለ2 ዓመት ይገኑና ከዛ በኋላ ስም አጠራራቸው ይጠፋል ማለት ነው። ይሄ በውስጡ ሰዎች የራሳቸውን አጀንዳ በመንፈሳዊ ነገር ስለሚያስገቡ ነው። እኛ ደግሞ ምዕመናን አብዛኞቻችን በጣም የዋሃን፣ እንደው እንደ ማን በግ ነው የሚባለው፣ እንደ አብርሃም በግ ነው የሚባለው፣ እንደው ዝም ብለን የምንነዳ ስለሆን ማንም እንደፈለገ ይነዳናል። እና ጥንቃቄ ማድረግ በጥቅሉ ነው የምላችሁ። በጥቅሉ ጥንቃቄ ማድረግ ያስፈልጋል። እግዚአብሔር ከሁላችን ጋር ይሁን። ማስተዋል ጥበብ ይስጠን። አሁን እንዲህ ተብሎ ሲነገር ሰው በራሱ ዛቢያ ይተረጉምና እነገሌን ለማለት ይላል። አንተ ለገሌ ጠበቃ አይደለም፣ ለቤተ ክርስቲያን ስርዓት ጠበቃ ሁኑ። ለምትበልጠዋ በክርስቶስ ደም ለተዋጀችው ለቤተ ክርስቲያን ዘብ ቁሙ። ለግለሰብ ስትከራከሩ፣ ለግለሰብ ስትቆሙ የራሳችሁን መንፈሳዊ ሕይወት እያቀጨጫችሁ ነው ያላችሁት። ለቤተ ክርስቲያን ስርዓት መቆም የሚጠቅመውም የሚያጸድቀውም ከሆነ የሚበጀውም እሱ ስለሆነ ማለት ነው እንጂ ዝም ብሎ እንደው የሚነገረውን ሁሉ የምንሰማ ከሆነ ከባድ ነው። ሐሳውያን ሐሰተኞች ዛሬ ብቻ አይደለም ያሉት፣ በዘመነ ሐዋርያትም ነበሩ። እነ ቴዎዳስ ዘግብፅ፣ እነ ይሁዳ ዘገሊላ ወደ 400 ተከታይ ነበራቸው። ያውኩ ነበር ህዝቡን እኮ በእነ ጴጥሮስ ዘመን እንኳን ማለት ነው። በዚህም ዘመን ይኖራሉ ሐሰተኞች የሆኑ ግን እውነተኛ የሚመስሉ። ስለዚህ ከነዚህ ሁሉ ራስን መጠበቅ በተለይ ነው የምላችሁ፣ በወንጌል ራሳችሁን አንጹ። ምን ያክል ወንጌል አውቃለሁ? ወንጌል ሳታውቁ ለክርክርም አትውጡ። አሁን ሰው ወንጌል ሳያነብ፣ ወንጌልን ሳይማር፣ የወንጌልን ሀሳብ ሳይረዳ ምንም ነገርም ለማመዛዘንም ምንም ነገርንም ደግሞ ደፍሮ ለመናገርም አትድፈሩ። መጀመሪያ ወንጌል ምን ያክል አውቃለሁ? እውነቴን ነው የምላችሁ። ምክንያቱም ከወንጌል ውጭ የሆነ ነገር ሁሉ ምንም ርባና ቢስ ነው። ምንም መሰረትም ሊኖረው አይችልም ወንጌልን መሰረት ያላደረገ። ስለዚህ ይህንን ስንማር እያስተዋልን እንድንማር፣ ተአምራት ማድረግ እንኳን ቢሰጠን የምናደርገው ተአምር ለውዳሴ ከንቱ እንዳይሆንብን ወይም ደግሞ ለስጋዊ ጥቅም እንዳናደርገው እንድንጠነቀቅ በማሳሰብ ወደ ዛሬው ምዕራፍ 9 ትምህርታችን እንገባለን። እንግዲህ ምዕራፍ 9ም ገቢረ ተአምሩ የተጠቀሰበት ክፍል ነው የጌታችን የኢየሱስ ክርስቶስ። እስቲ እንያቸው፣ ምንድን ናቸው በዚህ ክፍል የተጠቀሱት? አንደኛ በታንኳ ገብቶ ተሻገረ ነው የሚለው። እንግዲህ ቅድም 8 ላይ ከተራራ ወረደ ይላል አምላካችን ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ከተራራ ይወርዳል፣ ደግሞ ወደ ታንኳ ደግሞ ይገባል። ወደ ታንኳ ገብቶ ተሻገረ፣ ወደ ገዛ ከተማው መጣ። እነሆ በአልጋ የተኛ ሽባ ወደ እርሱ አመጡለት ይላል። አሁን በአልጋ ነው ያለው ያ ሰው፣ መራመድ የተሳነው ነው። መራመድ አይችልም፣ እግሮቹ አይቀናለትም ነው። እንግዲህ ይሄ የተፈጥሮ እግሩ ሽባ የሆነበት ሰው ነው። ስንት የአእምሮ ሽባ አለ እንግዲህ ቤት ይቁጠረው እሱ። ስንት የአእምሮ ሽባ አለ። አሁን ዘመኑን ያስቸገረው በእግሩ መራመድ ያልቻለ አካል ጉዳተኛ አይደለም። እንደውም እነሱ ንጹሐነ ልብ ናቸው። ልባቸው ንጹሕ ነው። በእግዚአብሔር የሚታመኑ ናቸው። እግዚአብሔርን ተስፋ የሚያደርጉ ናቸው። እንደውም እንደነሱ እኛ የአካል ጉዳተኛ የምንላቸው እንደውም በእግዚአብሔር በጣም ይታመናሉ። ረዳታቸው፣ የሚያስውላቸው፣ የሚያሳድራቸው እግዚአብሔር እንደሆነ በጣም የሚታመኑ ናቸው። እንደው ሙሉ አካል አለኝ ብለን የምንተራመስ ግን የአስተሳሰብ ሽባ የሆንን ሰዎች አለን። የአስተሳሰብ ሽባ የሆንን ሰዎች ዛሬ አስተሳሰባቸው ሽባ የሆነባቸው ሰዎች ናቸው ሰዎችን ሁሉ ሽባ ያደረጉት ማለት ነው። ይሄ ሰው ግን በቃ በአልጋ የተኛ መራመድ የተሳነው አንድ ወገን ነው። መራመድ የተሳነው ነው እና በአልጋ አመጡ። ኢየሱስ እምነታቸውን አይቶ ነው የሚለው። የሚገርማችሁ የማንን ካለ የአምጪዎቹን እምነት ነው ያየው። እንዲህ ነው የኛ አምላክ። አሁን አንዱ ስለ አንዱ ጸልይልኝ ስትባሉ ለትህትና ጥሩ ነው። ኧረ እኔ እንደው ማልበቃ ነኝ ማለቱ ይሄ አባቶቻችን ያስተማሩን ትህትና ነው። ግን ከመጸለይ ወደኋላ እንዳትሉ፣ በእውነት ነው የምላችሁ። ከመጸለይ ወደኋላ እንዳትሉ። የእናንተን ጽድቅ አይቶ አይደለም ስለዛ ሰው እግዚአብሔር ምሕረት የሚያደርገው፣ የእናንተን ቅንነት አይቶ ነው። ለባልንጀራው ምንድን ነው ይሄ ሰው ቅን ነው፣ ከበሽታው እንዲፈወስ ፈልጋችሁ ጌታ ሆይ የባልንጀራዬን፣ የጓደኛዬን፣ የእናቴን፣ የእህቴን፣ የአባቴን ደዌ አርቅለት ብላችሁ ብትጸልዩ እግዚአብሔር አይሰማኝም አትበሉ። ሲጀመር የሚሰማ አባት ነው ያለን እንጂ የማይሰማ አባት የለም። አባ አባት ብለን የምንጮህበት የልጅነት መንፈስ የተሰጠን ሀብተ ወልድ ስመ ክርስትና ያለን የእግዚአብሔር ልጆች ነን እኮ እኛ የሥላሴ ልጆች ነን። በቅብአ ሜሮን የከበርን ሰዎች ነን። አዎ እግዚአብሔርን ደስ የሚያሰኝ ሕይወት ላይኖረን ይችላል። ደካማ ነን። ኃጢአት ሰልጥኖብን እንወድቃለን፣ እንነሳለን። ይሄ ሊሆን ይችላል በሕይወታችን ውስጥ በዚህ ምድር ላይ እስካለን ድረስ ይሆናል። ንስሐ የተሰጠችን ለዚህ ነው፣ ስንወድቅ እንድንነሳበት። ስለዚህ ለሰዎች ጸሎት ማድረግን በፍጹም በጸሎት አስበኝ ያላችሁን ሰው ኧረ እኔ ለራሴም አልጸልይም አትበሉ። ቢያንስ ስለዚህ ሰው ጸልዩለት። እውነት ለመናገር እሱን አስባችሁ እንኳን ጸሎት አድርጉ እና ይህን ሰው ቤተሰቡ ነው ክርስቶስ ጋር ይዘውት የመጡት። ለምን? ክርስቶስ መድኃኒት እንደሆነ ስለሚያውቁ። ስለዚህ ክርስቶስ መድኃኒት እንደሆነ ያመነው ሰውየው አይደለም። አሁን እዚህ ቦታ ላይ እንድጠቀሰው የቤተሰቡ እምነት ነው የታየው። ስለዚህ ቤተሰቡ እምነት ና ኢየሱስ ጋር እንውሰድ ብለውት አላመጡትም። እውነት ለመናገር ኢየሱስ መድኃኒት እንደሆነ ስላመኑበት ያንን የታመመውን ሰው ይዘው መጡ። ያንንም እምነታቸውን አይቶ ነው የሚለው። እምነቱን አይቶ አልተባለም። የበሽተኛውን እምነት አይደለም የታየው እዚህ ጋር፣ የቤተሰቡ እምነት ነው የታየው። አያችሁ እግዚአብሔር እንዴት ስራው እንዴት ድንቅ እንደሆነ። አሁን ቅድስት ኦርቶዶክሳዊት ቤተ ክርስቲያን ሕፃናትን በቤተሰብ እምነት ታስጠምቃለች። ማስጠመቅ ነው። ማስጠመቅ ማለት የእግዚአብሔር ልጅ ማድረግ ማለት ነው። ሕፃኑ በመንፈስ ቅዱስ ሞግዚትነት ያድጋል። አስተውሉ። በሃይማኖት ያድጋል። ተጠምቋል፣ በቅብአ ሜሮን ከብሯል። ስጋው ደግሞ እየተመገበ የጌታን ስጋና ደም እየተመገበ ያድጋል። ብሩህ አይምሮ ይኖረዋል። ይህ ሰው ብሩህ አይምሮ ይኖረዋል። ስለዚህ ስለ ቤተሰቡ እምነት ይህ ሰው አድጎ በራሱ ክፉና ደጉን እስከሚለይበት ጊዜ ድረስ በመንፈስ ቅዱስ ሞግዚትነት ነው የሚያድገው። ቢያንስ ጥሩዎች እንሁን። የማህበር ጸሎት ይኑረን፣ የቤተሰብ ጸሎት ይኑረን። አሁን ዛሬ ዘመኑ ከፍቷል። ሁሉ ተሰብስቦ ቲክቶክ ነው የሚያየው። ከአሮጊቷ ከሽማግሌው አንስቶ ቤት የሚያገለግሉ፣ በቤት የሚሰሩ የቤት ሰራተኞች፣ በቤት የሚያገለግሉ፣ ትንሹ ትልቁ ሁሉ ተሰብስቦ ማታ ቲክቶክ ነው የሚታየው። የማህበር ጸሎት የሚባል ነገር የለም። የቤተሰብ ጸሎት የሚባል ነገር የለም። ስለ የትኛው እምነት ብሎ ታዲያ እግዚአብሔር ያን ቤት ይቅር ይበለው? አንዱ ከመካከል እንኳን ንጹሕ ልብ ቢኖረው እኮ እግዚአብሔር እኮ ስለሚሰማ ያስፈልጋል። እውነት ለመናገር በቤት ውስጥ አንድ ሰው ሲታመም ያ የታመመውን ሰው አንጠልጥለን ሆስፒታል የምንወስደው እኮ ሰውየው ስለፈለገ ብቻ አይደለም። በጣም ከበረታበት አንስተን ምንድን ነው የምናደርገው? ሆስፒታል እንወስደዋለን። ራሱ ቢስትስ አሁን ራሱን አንቅተን ሲነቃ ጠብቀን ሆስፒታል እንውሰድህ ብለን አይደለም የምንወስደው። ሆስፒታል መሄድ ስላለበት የታመመ ሰው እዛ ስለሚፈወስ እንወስደዋለን። እንደዚህ ሁሉ የነፍስም የስጋም መድኃኒት የሆነው ደግሞ ማን ነው ካለን ክርስቶስ ነው። እና ወደ ክርስቶስ እንወስደዋለን ነው ያንን ሰው በምን? በጸሎት፣ በምን? ወደ ቤተ ክርስቲያን፣ ወደ ጸበል፣ ወደ እምነቱ በመውሰድ ማለት ነው። ስለዚህ ወደ ጌታ አመጡት፣ ሽባውን ፈወሰው። አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። እነሆ ከጸሐፎች እያንዳንዳቸው አሁን በልባቸው እንዲህ አሉ። እዚህ ጋር ያለው ነጥብ ነው የምፈልገው። ሽባውን ምንድን ነው ያለው? ኃጢአትህ ተሰረየችልህ ነው ያለው። በቃ ይቅር ተብለሃል ነው ያለው። ይቅር ባይ ነዋ፣ መሐሪ ነዋ፣ አምላክ ነው፣ ከባቴ አበሳ ነው። አሁን መጀመሪያ ማወቅ አለብን። ኢየሱስ ማን ነው ስንባል ኃጢአትን ይቅር የሚል ነው። ይቅር የሚያስብል አይደለም። ኃጢአትን ይቅር የሚል ይቅር ባይ ነው። ይቅር አስባይ አይደለም። ክርስቶስ ይቅር ባይ ነው። ስለዚህ ይቅር ባይ ስለሆነ ኃጢአትህ ተሰረየችልህ አለው። ልብ በሉ፣ ኃጢአትህ ተሰረየችልህ አሉት። ከጻፎች አንዳንዱ በልባቸው ነው ያሉት። አሁን ደግሞ አስቡ፣ በልባቸው በቃላቸው ነው አይደለም። በልብ ማለት በሀሳባቸው ምን አሉ? ምን አሰቡ? እነሆ አሉ እያንዳንዳቸው በልባቸው ይህስ ይሳደባል አሉ። ይሳደባል። ምኑ ነው ስድቡ? ኃጢአትህ ተሰረየችልህ ማለት ለነ ጸሐፍት ለአይሁድ ምን ሆነ? ስድብ። ዛሬ ዓለሙ እንዲህ ነው የሆነው። በቃ ክርስቶስን አክብረን የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ እያልን ስናከብረው ስንጠራው እነሱ ጆሮ ሲደርስ ሌላ ነው መሰለኝ ቀይሮ የሚያሰማቸው፣ ክርስቶስን አታውቁትም ይሉናል። አሁን ኢየሱስ ምንድን ነው ያለው? ኃጢአት ተሰረየችልህ ያለው። እነሱ ግን በልባቸው ምን አሉ? አይ ይሄማ ይሳደባል አሉ። ስድብ ስድብ ነው አሉ። አሁን ይህ ስድብ ነው። ኃጢአት ይቅር ተባለልህ ማለት፣ ተሰረየልህ ማለት ስድብ ነው። በእነሱ ዘንድ ስድብ ነው። ስለዚህ ስድብ አድርገው ወሰዱና ይሳደባል አሉ። ስለምን በልባችሁ አለ ማን? ጌታ። ክፉ ታስባላችሁ? በምን አወቀ? እንዴት አወቀ? ልብንና ኩላሊትን የሚመረምር ማን ነው? እግዚአብሔር አይደለምን? እና ኢየሱስ እንዴት የልባቸውን ሀሳብ አወቀ? እግዚአብሔር ስለሆነ። አጭር መልስ። በኢየሱስ ክርስቶስ ግራ የተጋባ ካለ፣ አሁን አንዳንድ ሰው ኢየሱስ እግዚአብሔር እንደሆነ ከመጽሐፍ ቅዱስ ካሳያችሁን ከእስልምና ወደ ክርስትና እንመጣለን። እንዴ፣ ኢየሱስን መጽሐፍ ቅዱስ ምን ብሎት ያውቅና ነው አምላክ ነው ብለን የምናሳይ? ፍጡር ብሎት ቢያቅ፣ ሌላ ነገር ብሎት ቢያቅ ኖሮ መጽሐፍ ቅዱስ የለም እዚህ ጋር ፍጡር ይለዋል፣ እዚህ ጋር ፈጣሪ ይለዋል ብለን እናሳይ ነበረ። ኢየሱስ ክርስቶስ ትላንት፣ ዛሬ፣ እስከ ዘላለም ያው ነው። አንዴ ፈጣሪ አንዴ ፍጡር የሚሆን አምላክ የለንም እኛ። ስለዚህ ኃጢአት ተሰረየችልህ ሲል እነዚህ ምን አሉ? ተሳደባሉ። ጌታ ምን አላቸው? የልባቸውን ክፋት፣ በልባቸው ክፉ ለምን ታስባላችሁ? ኃጢአት ተሰረየችልህ ከማለት ወይም ተነስና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነስ፣ አልጋህን ተሸከም፣ ወደ ቤትህ ሂድ አለው ይላል። አያችሁ፣ የሰው ልጅ ብሎ የጠራው ራሱን ነው። ምን ተሰጥቶታል? ስልጣን አለው። ስልጣኑ ደግሞ የባህሪው ስልጣን እንጂ እንዳልኳችሁ እንደ ነቢይ እንደ ሐዋርያ ከሌላ የተሾመው ስልጣንም አይደለም። እርሱ ዓለም ሳይፈጠር ንጉሥ ነው። ዓለምን ፈጥሮ ንጉሥ ነው። ዓለምንም አሳልፎ እርሱ ንጉሥ ነው። አምላካችን ኢየሱስ ክርስቶስ። እንደውም በሌላ ስፍራ ከአንዱ ከእግዚአብሔር በቀር ነው ያሉት። ኃጢአትን ይቅር ሊል የሚችል ማን ነው? እንዴት እሱ ኃጢአት ተሰረየችልህ ይላል እኮ ብለዋል። እርሱ ራሱ ግን ማን ነው? እግዚአብሔር ነው። ኃጢአትን ምን የሚል? ይቅር የሚል። ስለዚህ በኢየሱስ ክርስቶስ ግራ የተጋባችሁ ሰዎች ልባችሁን አንድ አድርጉ። ሰው ኢየሱስን ፍለጋ ከኦርቶዶክስ ቤተክርስቲያን ወጥቼ እሄዳለሁ ሊል ይሄ እንደው ሰይጣን ራሱ ይስቅባችኋል። አደራችሁ። አሁን ብዙ ሰው ለምንድን ነው ከኦርቶዶክሳዊት ሃይማኖት የወጣው ሲባል ኢየሱስን ፈልጌ፣ የትኛውን ኢየሱስ? ኦርቶዶክስ ቤተክርስቲያን ያጣኸው ሌላ ቦታ ሄደህ ያገኘኸው ኢየሱስ የትኛው ነው? ቆም በልና በማስተዋል ለክርክር ሳይሆን ራሳችሁን ጠይቁ። የሄዳችሁ ካላችሁ፣ ልትሄዱ የሚያሰባችሁ ካላችሁ፣ ኢየሱስ ኦርቶዶክስ ቤተክርስቲያን እግዚአብሔር ተብሎ ነው የሚሰበከው። ይቅር ባይ ተብሎ ነው የሚሰበከው። አምላክ ተብሎ ነው የሚሰበከው። ፈጣሪ ዓለማት መጋቢ ፍጥረታት ተብሎ ነው የሚሰበከው። ከዚህ ውጪ ሌላ ማዕረግ አለው? ሌላ ማለት የምትገልጡበት አማርኛ አለ? ኦርቶዶክስ ቤተክርስቲያን ያልሰጠችው ሌሎች የሰጡት የምትቀኑበት ነገር አለ? ለኢየሱስ እንደ ኦርቶዶክስ ቤተክርስቲያን እንዲህ ብትለው የምትሉት አለ? አለ? እንደው እንደ አስተያየት እንደው ስጡ ብትባሉ ክብሩን ዝቅ ከማድረግ ውጭ ከፍ ሊያደርግ የሚችል እስቲ አምጡ። ካለ ምን ችግር አለ? አምጡ። በማህሌት፣ በሰዓታት፣ በኪዳን፣ በቅዳሴ፣ በወንጌል ያልሰጠችው፣ አቅሟ እስከሚቻላት ድረስ ያልገለጠችው ለእናንተ የተገለጠላችሁ ካለ አምጡ። የለም። ኦርቶዶክሳውያን እናስተውል እንጂ እንትን እኮ አይደለም። እንደ እውነት ሃይማኖት እኮ ልብስ አይደለም እያወለቃችሁ የምትሄዱት እንደ ቀላል ነገር። ልብስ ራሱ እኮ ለማውለቅ አንዳንድ ጊዜ ጠበብ ያለ ልብስ እኮ ለመውለቅ ይታገላል እኮ አይደለም። እንደው ዝም ብላችሁ እንደ ልብስ እያወለቃችሁት የምትሄዱት አይደለም። ክርስቶስ የሃይማኖት ልብስ ነው። ሁሉ ለብሶት የሚያምርበት ልብስ ቢኖር ክርስቶስ ነው። ታላቁ የቤተክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ እንደተናገረው የማያረጅ የማይበሰብስ የሃይማኖት ልብሳችን እርሱ ኢየሱስ ክርስቶስ ነው ነው የሚለው። እና እንደው የሄዳችሁም ካላችሁ፣ ልትሄዱ የሚያሰባችሁ ካላችሁ ኢየሱስ አሁን ክርክርም ጥቅስም እኮ አያስፈልግም። ክርስትና ወይም ኦርቶዶክሳዊት ቤተክርስቲያን የምትኖረው ኑሮ ክርስቶስን ማን እንደሆነ የሚገልጥ ነው። ስለዚህ እባካችሁ እንደው ልባችንን በመንገድ እንድናደርግ አምላካችን ይርዳን።